ሰላም ጤና ይስጥልን ውድ የብሌን መዝናኛ ተከታታዮቻችን፣ ሰሞኑን በታላቁ የህዳሴ ግድብ ዙሪያ አሜሪካ በታላቁ ቤተ መንግስት ውስጥ ለሶስተኛ ጊዜ የሶስትዮሽ ድግስ ደግሳ ስትጠብቅ ኢትዮጵያ ይቅርብኝ ማለቷ ተሰምቷል። በዚህም የተገረሙም የተደነቁም ኢትዮጵያውያን በዝተዋል። በአሜሪካም ኢትዮጵያውያን አሜሪካ በአባይ ጉዳይ ተጽዕኖዋን ከሀገራችን ላይ ታንሳልን የሚሉ ሰልፎችንም አድርገዋል። በሀገር ቤትም እሰየው ጀግንነት ማለት እንደዚህ ነው የሚሉ ይህንን ሀሳብ የሚያራምዱ ኢትዮጵያውያንም እየተሰሙ ነው። እኔም አንድ ወዳጄ በፌስቡክ ገጹ ላይ ይህንን በተመለከተ ትዝብቱን አስፍሮ አይቼዋለሁ እና ጥሩ ሀሳብ ስለሆነና ስለወደድኩት ለእናንተ ለብሌን መዝናኛ ተከታታዮቻችን ላጋራችሁ ወድጃለሁ። እንድትከታተሉኝ ጋብዛችኋለሁ። ተፈሪ ጸጋዬ ነኝ። የግብፅ ደመና እያስገመገመ ነው። የፈርዖኗ አገር ግብፅ የኢትዮጵያን እጅ በመጠምዘዝና የኃይል ሚዛኑን በመጠቀም ያደረገችውን ሙከራ የጊዮን ምድር ባለቤት አብይ አህመድ ውሃ ቸልሰውበታል። ግብፅ የሀያሏን ሀገር አሜሪካንን ድጋፍ በመጠቀም ሰንዳው የነበረው የተዘጋጀ ፊርማና ውይይት በልዕለ ሀያሏ ሀገር ዋና ከተማ ዋሽንግተን በነጩ ቤተ መንግስት በተደገሰው ድግስ ላይ አልገኝም በማለት የምስራቅ አፍሪካው ሀገር ኢትዮጵያ በየመጣው ይምጣ በሚመስል መልኩ የፈረጠመ አቋሟን አሳይታለች። ግብፅ የአሜሪካን ይሉኝታ በሚገባ ከመጠቀም አልፋ በከሃዲ የሀገር ሻጭ ኢትዮጵያ ልጆቿ ወይም ፖለቲከኞቿ ፍላጎቷን ለመጫን እየተንደረደረች ቢሆንም፣ ምንም እንኳ በዘር ብንከፋፈል፣ ምንም እንኳ ድሃ ኢኮኖሚ ብንይዝ፣ ምንም እንኳ ያላለቀ የፖለቲካ ሂደት ውስጥ ብንሆንም፣ ምንም እንኳ በገንዘብ ኃይል የራሷ ልጆች በመጠቀም በኢትዮጵያ ላይ ቢላ ቢሳልም፣ ምንም እንኳ የሀያሏን ሀገር ከባድ ቅጣትም ሆነ ገደብ ቢኖርብንም፣ በዚህ ሁሉ ግፊት ውስጥ ሆኜ በአንድ አይናችን በአባይ ላይ ካለ አቋማችን ንቅንቅ አንልም ያሉ ይመስላል ጠቅላይ ሚኒስትር አብይ አህመድ። የሀያላን ሀገራት ሚዲያ እንደለመዱት ኢትዮጵያ ውስጥ ይቅርታ፣ የሀያላኑ ሀገር ሚዲያ እንደለመዱት የኢትዮጵያን የውስጥ ጉዳይ በመፈትፈት አብይ ላይ ጫና በማድረግ ላይ ቢገኙም ልኡካኖችን አልክም ማለታቸው ዓለምን አስገርመዋል። ግብፃውያን በጣም ይለያሉ። በአባይ ጉዳይ አንድ አቋም አላቸው። በፖለቲካ ወይም በሃይማኖት ወይም በዘር ቢለያዩም የፈርዖን ምድር ሕዝብ አንድ ሀገር አንድ ሕዝብ ማለት በሉዓላዊነታቸው አንድ መሆናቸውን ያሳያሉ። አንድ ሕዝብ አንድ ሀገር በእኛ ሀገር ፖለቲከኞች አረዳድ ትርጉሙ ሌላ ነው። የሀገር መውደድ ስሜትን በጎጥ የተነጠቁት ኢትዮጵያውያን ፖለቲከኞች በሀሳብ መናበብ ሲያቅታቸው አንድን ሀገር አንድን ሕዝብ አህዳዊ ነው ይላሉ። ሆኖም በዚች ምድር ከኢትዮጵያ በቀር ይህ ሁሉም ለሁሉም ይሰራል። አንድ ሕዝብ አንድ ሀገር የአሜሪካ የመጀመሪያ መገለጫው ነው። We are one people, one nation in under God ይላሉ አሜሪካውያኖቹ። እናም በሀሳብ በፖለቲካ መለየት አንድ ሀገር አንድ ሕዝብ የሚለው ጋር ምንም የሚያገናኘው ነገር የለም። እንደዛማ ቢሆን በዚች ምድር ያሉ የሰው ዘሮች ባሉበት ሀገር እንዴት እንደዛ ይሆን ይባል ነበር። ኢትዮጵያውያንን አንድ ሕዝብ አንድ ሀገር የሚለውን አስተሳሰብ የነጠቋቸው ፖለቲከኞች ናቸው። አንድ ሕዝብ ማለት በአንድ ሀገር የሚኖር ማለት ነው። አንድ ሀገር ማለት ደግሞ ያ ሕዝብ የሚኖርበት ምድር ማለት ነው። ግብፃውያን ይህንን ያውቃሉ። የትኛውም ነገር ከግብፅ አይበልጥም። ስለዚህ በሀገራቸው አይደራደሩም። እንደውም ግብፅ ከሁሉም በላይ የሚል አቋም አላቸው። አልሲሲን የማይደግፈው ሕዝብ ብዙ ነው። የተለያየ ቋንቋም ብሔርም አላቸው። ሆኖም በሀገሩ የግብፅ ሕዝብ አንድ ነው። ምክንያቱም የአልሲሲ መንግስትን መጥላት ከቶም ከሀገሩ ጋር አይገናኝም። አልሲሲ ይሄዳል፣ ሌላ ይመጣል። ሀገራቸው ግብፅ ግን የህልውናቸው መሰረት ናትና። ግብፃውያን ብዙ የፖለቲካ ማዕበል መጥቷቸዋል። ብዙ አይነት ችግር ገጥሟቸዋል። ሆኖም ችግሩን ይጋፈጡታል እንጂ ሽንፈታቸውን፣ ድክመታቸውን፣ ንዴታቸውንም ከሀገራቸው ጋር አያገናኙም። ወይም ሀገራቸው ምንም ትሁን ምን፣ ሁሌም ግን ግብፅ ለግብፃውያን ህልውና ናት። በዚህ ኢትዮጵያውያን ይለያሉ። የፖለቲካ ችግራቸውን ወደ ሀገር፣ የመሪ ችግራቸውንም ወደ ሀገር፣ ድህነታቸውንም ወደ ሀገር ያዞራሉ። ይህም ሽንፈትን በገዛ እጅ የመቀበል ያህል ነው። ነገር ግን ሀገር በምንም ውስጥ አትሸሸግም። በአንድ ሀገር ውስጥ ብዙ ልዩነቶች አሉ። ልዩነቱ በምንም ውስጥ ይሁን በአገር ጉዳይ ግን የትኛውም ዜጋ they always put first their country as a priority መሆን ነበረበት። እኛ ሀገር ላይ በህወሓት ዘመን ህወሓትን በመጥላት እገነጠላለሁ የሚሉ ነበሩ። ዛሬም ደግሞ አብይን በመጥላት እገነጠላለሁ የሚሉ አሉ። በሀገራችን ከመንግስቱ ኃይለማርያም ጀምሮ ድክመታቸውን በሀገራቸው ያላከኩ፣ በተለይም ከ20ኛው ክፍለ ዘመን ወደ መጨረሻው ጀምሮ የመጡ ድኩማኖች በዝተዋል። አንድ ህዝብ ስንባል በሀገራችን ጉዳይ አንድ ነን ማለት ነው እንጂ ጥቁር ወይም ቀይ የለም ማለት አይደለም። አንድ ሀገር ሲባል ሌላ ትርፍ የለንም። ሀገራዊ ስሜት ባለቤቶች እኛው ነን ማለት ነው። National feeling ከኢትዮጵያውያን የሰረቁት ድኩማን ፖለቲከኞች ቢሆኑም አሁን ግን ኢትዮጵያውያን ከጫፍ ጫፍ በአንድ አይናችን አንደራደርም ያሉ ይመስላሉ። ያም ሆኖ አንዳንድ ደካማ ፖለቲከኞች ዳር ቆሞ ተመልካች ሲሆኑ ከማየት በላይ ምንም የሚያሳፍር ባይኖርም ይህ የአንድ ብሔር የመሪ፣ ይቅርታ፣ ይህ የአንድ ብሔር የመሪ የፓርቲ ጉዳይ አይደለም፣ የሁሉም የኢትዮጵያ ጉዳይ እንጂ። እናም ሀገር ላይ ድንበሯን አሳልፎ ጠላት ቢመጣ ማን ቆሞ ያያል? አባይ ብሔር የለውም፣ ባለቤቱም ሁሉም ኢትዮጵያዊ ነው። በዘር የሰከረው ፖለቲከኛ ለየብቻ ከፋፍሎ የዓለም ውራ አድርጎናል እንጂ። አክሱም የኢትዮጵያውያን ኩራት ነው። ላሊበላም የኢትዮጵያውያን ኩራት ነው። ጅማ አባ ጅፋር የኢትዮጵያውያን ኩራት ነው። የሐረርም ግንብ የኢትዮጵያውያን ኩራት ነው። ሁሉም በምድሯ ያለው የግዛቷ ፍሬ ባለቤቶቹ ኢትዮጵያውያን ናቸው። በተለይ ደግሞ በግብፅ መደፈር ለአንድ ኢትዮጵያዊ የሞት ሞት ነው። ምክንያቱም አባይ ነውና። ለአባይ አንዲት ድሃ እናት ከኦሮሚያና ከትግራይ፣ ከአማራና ከሶማሊያ፣ ከጋምቤላም ከሌሎችም ከሁሉም አገሪቱ ክፍሎች መቀነቷን ፈታ ከድሃ ጉሮሮዋ ስትሰጥ አይተናል። ይህ ነው ሀገራዊ ስሜት፣ የሀገር ባለቤትነት የሚባለውም። አባይ የሁሉም ነው፣ ህልውናውም በእኛው እጅ ላይ ነው። ስለ አባይ የማይቆጨው ኢትዮጵያዊ ካለ እሱ ባሪያ ነው፣ በራሱ ያፈረ ከሰው በታችም የሆነ። የአንድ ሀገር ዜጋ የመጨረሻው ክህደትና ውርደት አገሩን አሳልፎ መስጠት ነውና። አብይ አህመድን መጥላት ከሀገር ጋር የሚያገናኝ ትውልድ ከእንግዲህ አንፈልግም። አገር አገር ናት። መሪ ይሄዳል ይመጣል። ከፖለቲካችን ጋር አገራችንን ማያያዝ ሁላችንንም ያሳንሰናል። አብይም ፖለቲከኞችም ፓርቲዎችም ግለሰቦችም ከሀገር አይበልጡም። በኢትዮጵያ ምድር ማንንም ጥሉ፣ አገራችሁ ግን አገራችሁ ናት። ትራምፕን የሚጠላው አሜሪካዊ ከግማሽ በላይ ነው። ሆኖም በአንድ አይኑ አሜሪካ ግን አይደራደርም። ሁላችንም የሴራ ፖለቲካው ይብቃን። ወጣቱም ትውልድ ከግብፅ ተማር። በሀገርህ ጉዳይ አንድም ግብፃዊ ዳር ቆሞ አያይም። የህልውናው መቋጫ ማሰሪያ ገመዱ አገሩ ግብፅ ናት። ለእኛ ለኢትዮጵያውያን የአገርን ስሜት ማንም ሊያስረዳን አይችልም። አድዋ፣ ካራማራ፣ ሽራሮ፣ ባድመ ሄዶ የተሰዋው ህዝብ ለሀገሩ ነው። ኢትዮጵያውያን እንደ ሌሎች ሀገር አይደለንም። በደምና ባጥንት የተገነባን፣ የአባቶቻችን ደምና አጽም የተቀበረባት፣ ከሀገርም በላይ ያደራ ቃል ያለባት ሀገር ናት። ፖለቲካ ስለተበላሸ ሀገር አይጠላም። ድህነትን በስራ መቀየር ስላቃተን ሀገር አይጠላም። ዘረኞች እየሰበኩ በሀሳብ እንደ ሌሎች ሀገራት መለወጥ ሲያቅታቸው ሀገራቸው ላይ ገመድ የሚያስቡ ስላሉ ሀገር አይጠላም። የአብይ አህመድን መንግስት አለመደገፍ ይቻላል። ነገር ግን ኃይለሥላሴም መንግስቱም መለስ ዜናዊም ሄደዋል። ኃይለ ማርያምም ለቋል። አብይም በጊዜው ይለቃል። Our beautiful country will remain with us forward። ስለዚህ በግብፅ ማስፈራራት፣ በአሜሪካ ሀያልና ከባድ የሴራ ማዕቀብ፣ በብዙ ማዕበሎች ውስጥ ሆነን የህዝብን አቋም ወስደውልን ልኡካኑንም አንልክም ብለዋል። እናም እኛም በሀገራችን ጉዳይ ከመንግስት ጎን ልንሆንና መንግስትንም ብራቮ ልንለው ይገባል። ቸር ቆዩልን።